ሰላም ጤና ይስጥልኝ ውድ የኦሎምፒያ ተከታታዮች፣ የተለያዩ መረጃዎችን ይዘንላችሁ መጥተናል። እንድትከታተሉ እንጋብዛለን። በአዲስ አበባ ከተማ ከ13 ሚሊዮን ካሬ ሜትር በላይ ቦታ በህገወጥ ወረራ ሲያዝና መሬት ሳይሰጣቸውና የግንባታ ፈቃድ ሳያገኙ 332 ህንፃዎች ሲገነቡ ዝም ብሎ የተመለከተው አመራር እንዲጠየቅ ይደረጋል ተባለ። በህገወጥ መንገድ የተያዙ ከ52 ሺህ በላይ የጋራ መኖሪያ ቤቶች እንዲለቀቁ ተደርጎ እንደገና እጣ እንዲወጣባቸው መወሰኑም ተሰምቷል። ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃ ይዘናል። ተከታተሉን።
በአዲስ አበባ ከተማ 332 ህንፃዎች ባለቤት አልባ ሆነው ስለመገኘታቸው፣ የከተማዋ 13 ሚሊየን ካሬ ሜትር ቦታም በህገወጥ ወረራ ስለመያዙ ተሰምቷል። የከተማ አስተዳደሩ እንዳለው መሬቱ በህጋዊ መንገድ ሳይሰጣቸው የግንባታ ፈቃድም ሳይኖራቸው ተገንብተው የተገኙት 332 ህንፃዎች ባለቤታቸው ማን እንደሆነ ለማወቅ ለአንድ ወር ያህል በቆየ ክፍት ማስታወቂያ ጥሪ ቢደረግም የኔ ናቸው የሚል አልተገኘም ተብሏል። ባለቤት አልባ ከተባሉት 332 ህንፃዎች መካከል 58 ያህሉ ግንባታቸው አልቆ እየተከራዩ መሆናቸውንም ሰምተናል። 264 ህንፃዎች ግን ግንባታቸው በተለያየ ደረጃ ላይ ያሉና ያልተጠናቀቁ መሆናቸውን የአዲስ አበባ ምክትል ከንቲባ አዳነች አቤቤ ለጋዜጠኞች በሰጡት መግለጫ ተናግረዋል።
ባለቤት አልባ ህንፃ በከተማችን በተለያየ መንገድ ተገንብተዋል። በእርግጥ ባለቤት አልባ በምንልበት ሰዓት ባለቤት የላቸውም ማለት አይደለም፣ ግን ባለቤታቸውን በግልጽ ማወቅ አልቻልንም እያልን ነው። አንደኛ ይሄ ጥናት የጀመረው ከመንግስት ቤት ነው። እነኚህ ቦታዎች፣ እነኚህ ቤቶች፣ እነኚህ ህንፃዎች ሲገነቡ መሬት በህጋዊ መንገድ ተሰጥቶ እንደሆነ ማጣራት ነበረብን። መሬት ልማት ማናጅመንት በህጋዊ መንገድ የተሰጠ መሬት አለመኖሩን ግኝታችን አረጋግጧል። ግንባታ ፈቃድ ተሰጥቶ እንደሆን በሚል ግንባታ ፈቃድ የሚሰጠውን መስሪያ ቤት ማጣራት ችለናል። የግንባታ ፈቃድ አልተሰጠባቸውም። በተለየ ሁኔታ የተሰጠ መብት እንደሌለ ማረጋገጥ ችለናል።
ይህ በጥናት የተለየ እንደሆነ የተናገሩት ምክትል ከንቲባዋ እያንዳንዱ ባለቤት አልባ ህንፃ 500 ካሬ ሜትር ቦታ የያዘና በአጠቃላይ በ332ቱ ህንፃዎች 229556 ካሬ ሜትር ቦታ ተይዞ ተገኝቷል ተብሏል። የከተማ አስተዳደሩ ኮሚቴ አቋቁሞ ህገወጥ የመሬት ወረራንና የጋራና የቀበሌ ቤቶችን አያያዝ በተመለከተ ደግሞ ከኮተቤ ሜትሮፖሊታን ዩኒቨርሲቲ ጋር በመተባበር ጥናት ሲያደርግ መቆየቱን የጠቀሱት ምክትል ከንቲባዋ የጥናቱ ዓላማም ይህ ነው ብለዋል።
እነኝህን ጥናቶች በምናደርግበት ሰዓት ዓላማ አለው። አንዱ ህገወጥነትን ማስተካከል ነው። የባለፈው ጥፋት እንዳይቀጥል ማስቆም፣ ማስተካከል፣ አሰራራችን ላይ ያለ ክፍተት ፈትሾ ማስተካከል ነው። ሁለተኛ ፍትሐዊ ተጠቃሚነትን ማረጋገጥ ነው። ኢፍትሐዊ የሆነ ወይም ደግሞ በአቋራጭ መንገድ መበልጸግን በመከላከል እንዲሁም ተጠያቂ በማድረግ ህዝቡ ፍትሐዊ የሆነ ተጠቃሚነት የሀብት ክፍፍል እንዲኖር ማድረግ ማስቻል ነው። ከህዝቡም ጋራ ግልጽ የሆነ አሰራርና ግንኙነትን በመፍጠር ትምምንን በመፍጠር በማሳደግ በማዳበር ወደፊት አብሮ የመስራትን እንደዚህ አይነት ችግሮችን የመከላከልን ልምድ ማዳበር አስፈላጊ በመሆኑ እነኝህን ነገሮች በይፋ አስቀምጠን እንደ ግብ ገባንበት ጥናት ነው ማለት ነው።
በአጠቃላይ በከተማዋ 13 ሚሊዮን ካሬ ሜትር ወይንም 1300 ሄክታር መሬት በህገወጥ ወረራ ተይዟል ያሉት አዳነች አቤቤ በዚህም 64 መንደሮች ተመስርተው 200 ሺህ ሰዎችም እየኖሩበት መሆኑን ተናግረዋል። መሬቱ ከ1997 እስከ 2012 ዓ.ም ባለው ጊዜ በህገወጥ መንገድ የተያዘ ነውም ብለዋል። ከመካከሉም 1 ሚሊዮን ካሬ ሜትሩን ግንባታቸው ፈርሶ መሬቱም ወደ መሬት ባንክ እንዲመለስ መደረጉን ጠቅሰዋል። በህገወጥ የመሬት ወረራው ተሳትፈዋል ያሏቸውንና በጥናቱ የተለዩትን ጠቅሰዋል።
በወረራው ላይ ግለሰቦች ተሳትፈዋል። ከመንግስት አካላት ጋራ ግንኙነት ያላቸው ወይም ደግሞ በመመሳጠር ደላሎች፣ ባለሀብቶች እንዲሁም የቤተ እምነቶች በተለያየ መንገድ ወረራው ላይ የተሳተፉ መሆናቸውን ያሳያል። ስለዚህ ይህንን መነሻ በማድረግ ባለፈው ውሳኔ አሳልፈናል።
በህገወጥ የመሬት ወረራው በተያዘው ስፍራ ላይ በተመሰረቱ 64 መንደሮች የተገነቡት 79 ሺህ ቤቶችን በተመለከተም የከተማ አስተዳደሩ ገና መፍትሄ እያሰላሰለ መሆኑንና በቤተ እምነቶች የተያዙት ቦታዎች ግን ራሳቸው ተቋማቱ ኃላፊነቱን እንዲወስዱ መደረጉን በመግለጫቸው አብራርተዋል።
ለጊዜው ይህንን ወደ መሬት ባንክ ይመለስ ይፍረስ ወደ ማለት አልሄድንም። ማህበራዊ የተለያዩ ችግሮችን ሊያስከትል ስለሚችል አቆይተነው መጀመሪያ በመንግስት ቤት ያለውን አሰራር ማስተካከል፣ ወደፊትም መሬት የምናስተዳድርበትን ስርዓት እና የመቆጣጠር ብቃታችንንም መጨመር ተገቢ ስለሆነ እዚህ ጋር ከ16 ዓመት በላይ ወይም ከዛም በላይ ሰፍረው የቆዩትን ሰዎች፣ ለ20 ዓመታት የኖሩትን ሰዎች አሁን ተነስተን ይሄ መሬት ህገወጥ ነውና ይፍረስ ማለት ተገቢ ነው ብለን አላየነውም። ተጨማሪ ጥናቶችን አድርገን ለማህበረሰቡ የተለየ መፍትሄ ማበጀት እንዳለብን አይተን ይሄ 1000 ሄክታር እሱን አያካትትም ማለት ነው። ከቤተ እምነቶችም ጋራ በተመለከተ ቤተ እምነቶች በብዙ መንገድ በተለያየ ቦታ ላይ ተገንብተው አግኝተናቸዋል። እነኚህን ቤተ እምነቶች መከላከል ያስፈልግ ነበረ ሳይገነቡ። አንዴ ከተገነቡ በኋላ ግን ራሳቸው ቤተ እምነቶቹ ኃላፊነቱን መውሰድ እንዳለባቸው ተማምነናል። ራሳቸው ኃላፊነቱን ወስደው ማፍረስ እንዳለባቸው።
ተገንብተው እየተከራዩ ያሉና ከለውጡ በኋላ ግንባታቸው ተቋርጦ ተገትረው የቀሩ በከተማዋ የተገኙ 332 ህንፃዎችን በተመለከተ በየትኛውም ቢሮ ህጋዊ ሰነድ አልተገኘባቸውም፣ ባለቤቱም እኔ ነኝ ያለ እስካሁን የለም ቢባልም ባለቤት ነኝ ብሎ ማስረጃ ይዞ የሚቀርብ ካለ ግን የከተማ አስተዳደሩ በሩ ክፍት ነው ብለዋል ወይዘሮ አዳነች። ሰፊ የመሬት ወረራዎች ከፍ ብለው የታዩበትን ጊዜ በተመለከተም ይሄንን ብለዋል።
አንዱ ከፍተኛ የመሬት ወረራ የተደረገበትና የተለያዩ ህገወጥ ድርጊቶች በተለይ ከመሬት ጋር ተያይዞ የተፈጸሙት በ1997 ዓመተ ምህረት እንደሆነ ሰፋፊ መሬት መያዛቸውንም ያኔ ህገወጥ ቤትንም ማስተላለፍ አልታድ የሚባሉ ቤቶች እንደዚህ አካባቢ ያሉ መጀመራቸውን የሚያሳይ ነው። በ2005 ደግሞ የቀድሞ ጠቅላይ ሚኒስትር ህይወታቸው ባለፈበት ወቅት ላይ ሰፋ ያለ የመሬት ወረራ ቤቶችም ላይ በተመሳሳይ ሁኔታ ያልተመዘገቡ ዕጣ ያልወጣላቸው ሰዎች በተለየ ሁኔታ ወደ ቤት ውስጥ መጥተው መግባታቸውን የሚያሳይ ነው። በዛ ወቅትም መፈጠሩን ያሳያል። 2009 ደግሞ በአጠቃላይ በለውጥ እንቅስቃሴ ውስጥ ሀገራችን በብዙ ውጣ ውረድ ውስጥ በምታልፍበትና ከዛም ወዲህ ቀጥለን ደግሞ በ2010 እስከ 2011 በዘለቀ ጊዜ ውስጥ በመሬት ላይ በተለየ ሁኔታ የህገ ወጥነት ስራ መሰራቱን የሚያሳይ ነው። ስለዚህ የተለያዩ እንቅስቃሴዎች ሲኖሩ እንደ መልካም አጋጣሚ የመጠቀም እንደ ልምድ የተወሰደ መሆኑን አይተናል። ችግሩ የተፈጠረው ግን ከለውጡ ወዲህ ተደርጎ እየተነሳ ያለው ፍጹም ከእውነት የራቀ መሆኑን ያረጋገጥንበት ጥናት ነው።
በተወሰደው አስተዳደራዊ እርምጃ ወደ መሬት ባንክ እንዲመለስ ከተደረገው መሬት ባሻገር ይህን ያህል የመሬት ቅርምት ሲካሄድ በየደረጃው ኃላፊነት ተሰጥቷቸው የነበሩ አመራሮች ኃላፊነታቸውን ባለመወጣታቸው እርምጃ ይወሰድ ዘንድ እንዲያግዝም የጥናቱ ውጤት ለፌዴራል ጠቅላይ አቃቢ ሕግና ለፖሊስ እንደተሰጠም ሰምተናል። የጋራ መኖሪያ ቤቶችና የቀበሌ ቤቶችን በተመለከተ የከተማ አስተዳደሩ ከኮተቤ ሜትሮፖሊታን ዩኒቨርሲቲ ጋር በመተባበር ባደረገው ጥናት ከተገነባው የጋራ መኖሪያ ቤት 75% የሚኖሩበት በዕጣ የተላለፈላቸው አይደሉም። ይህም ዓላማውን መሳቱን ያሳያል ተብሏል። እስከ 12ኛው ዙር ከተገነቡት 173 ሺህ የጋራ መኖሪያ ቤቶች መካከል 52804 ያህሉ ደግሞ በዕጣ የተላለፉ አይደሉም ተብሏል። በጋራ የመኖሪያ ቤቶችና ቀበሌ ቤቶችን በተመለከተ ወይዘሮ አዳነች አቤቤ በሰጡት መግለጫ እንዳሉት ካሉት 173 ሺህ ቤቶች መካከል 32 ሺህ ቤቶች በተጠቃሚዎች እጅ ያሉ ነገር ግን እንዴት እንደተላለፉ የማይታወቅ በዕጣም ያልተሰጡ መሆናቸውን አረጋግጠናል። አሁን ቤቶቹን እየኖሩባቸው ያሉ ሰዎችም ባለቤት ስለመሆናቸው ከባንክ የከፈሉበት ሂሳብ አልተገኘም ብለዋል። ሌሎችንም ሕጋዊ መንገዱን ሳይከተሉ የተወሰዱ ቤቶችን ዝርዝር እንዲህ አብራርተዋል።
ከቅድም ከጠቀስኳቸው ቁጥሮች ውስጥ 32 ሺህ ያህል ቤቶች በተጠቃሚዎች እጅ ያሉ ነገር ግን እንዴት እንደተላለፈላቸው የማይታወቅ ካርታ ግን አላቸው፣ መብት ተፈጥሮላቸዋል። በዕጣ መሆኑን ቅድም ያልኳቸው መረጃዎች ሁሉ አያሳዩም። የባንክም አያሳይም፣ የቤቶችም አያሳዩም፣ ጋዜጣውም ላይ ማየት አልቻልንም። በ field ግን መብት ተፈጥሮላቸው 32 ሺህ ያህል ሰዎች ተጠቃሚዎች ቤቱን ይዘው ታይተናል። 15,891 ያህል ቤቶች ደግሞ ምንም አይነት ማስረጃ የላቸው፣ በእጃቸው ማስረጃ የለም። እኛ ጋም ቅድም ባልኳቸው ሶስቱ ደረጃ መስሪያ ቤቶች ላይ ተመዝግቦ በሚገኘው ላይም ስማቸው አይገኝም። ቤቶች ውስጥ ግን ተጠቃሚዎች አሉ፣ ሰዎች ይኖሩበታል። በህገወጥ መንገድ የተያዙ ብለናቸዋል ማለት ነው። 4530 ያህል ቤቶች ደግሞ ረዥም ጊዜ ዝግ መሆናቸውን ያሳያል።
ዝግ ብለን የገለጽንበት ምክንያት ቤቶቹ ውስጥ አንድ ወቅት ላይ ሰዎች ገብተው ነበረ። ነገር ግን ዘግተዋቸው የሉም። ይሄ በቅርብ ጊዜ የሆነ አይደለም። ከ2 ዓመት ከ10 ዓመት ድረስ ያስቆጠሩ ቤቶች መሆናቸውን ከአካባቢው ማህበረሰብ ከሁኔታዎችም አጥኚ ቡድን ለይቶ ያቀረበው ነው።
850 ያህል የጋራ መኖሪያ ቤቶች ባዶ ሆነው የተገኙ ሲሆን 424 ቤቶች ደግሞ በህገወጥ መንገድ ተሰብረው የተገባባቸው መሆናቸውንም ሰምተናል። በአጠቃላይ ከ13ኛው ዙር እጣ በፊት ከተላለፉት 173 ሺህ ቤቶች መካከል 75% ወይንም 132,678 የሚሆኑት በእጣ የተላለፈላቸው ሰዎች እየኖሩበት እንዳልሆነ ተረጋግጧል። ይህም የቤቶቹ ግንባታ ዓላማውን እንደሳተ የሚያሳይ ነው ብለዋል ወይዘሮ አዳነች።
132,678 ያህል ቤቶች ውስጥ የሚኖሩት ቅድም ባልኩት በእጣ የተላለፈላቸው ሰዎች አይደሉም። ትልቁ ዓላማ ድሃን መደጎም ነው። በብዙ ድጎማ ነው የሚሰራው። ለድሃ ተብለው ወይም መካከለኛ ገቢ ላላቸው ሰዎች እስከተሰሩ ድረስ ከ75 እጅ በላይ እጣ የወጣላቸው ሰዎች ቤት ውስጥ አለመኖር ማለት ዓላማውን በትክክል አሳክቷል ሊያሰኘን አይችልም። ወይ እየደጎምን ያለ ነው ገንዘብ ያለውን ነው፣ አለበለዚያም ቤቶቹ ባልሆነ መንገድ ተሽጠው ለመኖሪያነት ሳይሆን በተለየ መንገድ ገንዘብ ማግኛነት እየዋሉ ነው የሚለውን ግምት መውሰድ ይቻላል።
በ13ኛው ዙር እጣ ከተላለፉት ቤቶች መካከል ለአርሶ አደሮችና ለአመራሮች የተሰጡ ቤቶችን በተመለከተ?
ለአርሶ አደር 22,915 ቤቶች ናቸው በካቢኔ ውሳኔ የተሰጡት። በተለያዩ ውሳኔዎች ደግሞ ለአመራሩ፣ ለተለያየ ችግር ለተጋለጡ፣ ለልማት ተነሺዎች 5871 ቤቶች ናቸው የተላለፉት። እውነቱ ይሄ ነው። ሚዲያ ላይ የሚሄድ ያለው ሳይሆን ምናልባት ለምን በውሳኔ ተሰጠ የሚባል ጥያቄ ካልተነሳ በስተቀር እንዴት እንደተላለፉ፣ መቼ እንደተላለፉ፣ ለማን እንደተላለፉ በግልጽ መረጃ አለ።
በቀበሌ የመኖሪያ ቤቶችን በተመለከተም በጥናቱ ተዳስሷል። ካለው 113,576 የቀበሌ የመኖሪያ ቤት መካከል 9152 ቤቶች ያለምንም ውል የሚኖሩበት፣ ለሶስተኛ ወገን የተላለፉና ኮንዶሚኒየም የደረሳቸው ሰዎች እየኖሩበት የተገኙ መሆናቸው በጥናቱ ተረጋግጧል።
ቀበሌ መኖሪያ ቤቶች 113,576 ቤቶች ያህል ናቸው። ከነኚህ ቤቶች ውስጥ በግኝታችን 7723 የሚሆኑት ቤቶች ያለምንም ማስረጃ ያለምንም ውል ሰዎች እየኖሩባቸው መሆናቸውን ያሳያል። 265 ቤቶች ደግሞ ወደ ሶስተኛ ወገን መተላለፋቸውን ያሳያል። 1164 ቤቶች ደግሞ ኮንዶሚኒየም ደርሷቸው እያለ የራሳቸው ቤት እያላቸው በቀበሌ ቤቶች ለድሃ መዋል ባለበት ቤቶች ውስጥ እንደሚኖሩ ያሳያል። 1243 ቤቶች ደግሞ በፍርድ ቤትና በተለያዩ ምክንያቶች ለጊዜው ታሽገው ተዘግተው የሚገኙ መሆናቸውን፣
180 የከተማዋ የቀበሌ ቤቶች ደግሞ ደብዛቸው ጠፍቷል ይላሉ ምክትል ከንቲባዋ።
ይሄ ምን ማለት ነው? ቦታው ላይ የተለያየ ግንባታ ተደርጓል ወይ ለግለሰቦች አካተው አፍርሰዋቸው የሰሩባቸው አሊያም ደግሞ ቦታው ላይ ራሱ የመንግስት ቤትን ወደ ግል ቤት ቀይረው የሰሩባቸው እንደሆኑ ማየት ችለናል። በመልሶ ማልማት ብዙ የቀበሌ ቤቶች ተመልሰው እንዲፈርሱና መልሰው እንዲለሙ ተደርጓል። እሱ ግልጽ ውሳኔ ያለ እሱን እያልኩ አይደለም። ውሳኔ ሳይኖራቸው ከቦታቸው ላይ የጠፉ የቀበሌ ቤቶች ግን ረዥም ዘመን የቆጠሩ እንደሆኑ ማየት ችለናል። በቦታቸው ላይ የተሰሩ ቤቶች ጭምር የቆዩ ናቸው።
በህገ ወጥ መንገድ የተያዙ የጋራ መኖሪያ ቤቶችን አስለቅቀን ከ1997 ዓ.ም ጀምሮ ሳያቋርጡ እየቆጠቡ ላሉ ሰዎች በእጣ ተካተው እንዲሰጡም የከተማዋ ካቢኔ ውሳኔ ማሳለፉን ሰምተናል።
እነኝህም ቤቶች ህገ ወጦች ለቀዋቸው በህጋዊ መንገድ እየተጠባበቁ ያሉ ሰዎች አሁን እየሰራናቸው ካለነው ጋራ አንድ ላይ አድርገን እጣ ልናወጣባቸው ይገባል የሚል ውሳኔ በካቢኔያችን አስተላልፈናል። ይሄ በሚሆንበት ሰዓት ህገወጥነቱ እንዴት ተፈጠረ፣ ቤት ውስጥ ያሉትም ቤቱንም በትክክል ያላስተላለፉት ደግሞ በወቅቱ ስራ ኃላፊነት ያለባቸው ሰዎች መጠየቅ ስላለባቸው እሱንም እንዲሁ ለጠቅላይ አቃቤ ሕግና ለፌዴራል ፖሊስ ምርመራ እንዲካሄድበት አስተላልፈናል ማለት ነው። ከቀበሌ ቤቶች ጋራም ተያይዘው ያሉትን የተዘጉ ቤቶች አሉ። ቅድም እንዳልኩት በህገወጥ መንገድ ቤት ውስጥ ገብተው መብት ሳይፈጠርላቸው ወይ ክራይ እንኳን አይከፍሉም ማለት ነው። የቀበሌ ቤት ክራይ እንኳን ሳይከፍሉ ረጅም ዘመን እንዲሁ የኖሩበት ናቸው። እሱም ድሃ እነሱ ብቻ አይደሉም፣ ሌሎች ድሃዎች አሉ። ስለዚህ በድሃ መካከልም ቢሆን በህጋዊ መንገድ ነው መከፋፈል ያለበት።
ስለዚህ ወደ ህጋዊነት ማምጣት ያስፈልጋል። እሱንም በተመለከተ።